በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጤና፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልኩ ዛሬ ደግሞ ክፍል 2 መልእክቴን ይዤላችሁ ወደ እናንተ መጥቻለሁ። ባለፈው ጊዜ እንደተነጋገርነው ምሕረት ለዘላለም ይመሰረታል፣ ምሕረት ለዘላለም ይመሰረታል የሚል ከዳዊት መዝሙር 88 ቁጥር 2 ላይ ያለውን ወስደን አይተናል። እንደገና እዚያው መዝሙር ውስጥ ደግሞ ቁጥር 19 እስከ 38 ያለውንም ደግሞ በጣም ግልጥ ሆኖ ተቀምጦልን አንብበን ተረድተነዋል። እና ያ ከዳዊት ጋር እግዚአብሔር የተማማለውና የተነጋገረው ነገር በዳዊትና በእነዚያ በብዙ ዘሮቹ የታቀፈ ነው ወይ ወይስ አንድ የተለየ ነገር አለ የሚለውን ነጥለን ለማየት ዘር የሚለውን ሐሳብ ትኩረት ሰጥተነዋል። እና በዚያ ላይም ዳዊት ማን ነው የሚለውን የጸሎት ሰው፣ የንስሐ ሰው፣ የፍቅር ሰው፣ የዝማሬ ሰው፣ የአምልኮ የእምነት ሰው መሆኑንም ከራሱ ከመዝሙሩ የትም ሳንሄድ ለማየት እድል አግኝተናል። የፍቅር ሰው መሆኑ በጣም በሚገርም ሁኔታ ተገልጧል። እንዲህ አይነት ሰው ነው ዳዊት እና እግዚአብሔርም ባሪያዬን ዳዊትን አገኘው እንዳልዋሸው ደግሞ አንድ ጊዜ በቅዱስነት የማልሁ ብሎ ጽኑ መሐላ ሲምልና ያንን መሐላ ለዘላለም እንደያዘ እንዲያው ዳዊት ቢደክም እንኳን፣ ዳዊት ቢዝል እንኳን፣ ዳዊት ምንም አይነት ሽንፈት በሕይወቱ በስራው ቢያጋጠመው እንኳን እግዚአብሔር ግን አንድ ጊዜ ማለ በማይጸጸትበት፣ ወይኔ መማል አልነበረብኝም በሚልበት አይነት ሁኔታ ወደኋላ ላያፈገፍግ እግዚአብሔር አንድ ጊዜ ምሕረቱና ቸርነቱን ተማምኖ በቅዱስነቱ ማለ። በቅዱስነቱ ማለ እና ይሄ ቅድስና የዘላለም ኪዳን የዘላለም መሐላ እንደሆነ ነው የምንመለከተውና እስቲ ይህንን ለዳዊት ለዳዊት ለዘሩ ለዳዊት ለዘሩ እያለ የተናገረው ነገር አለና ዘሩ ምንድን ነው? ማን ነው? ከዳዊት ቀጥሎ እውነት እነ አቤሴሎም ናቸው፣ እነ ዮናታን ናቸው፣ እነ አዶንያስ ናቸው፣ ሌሎቹስ እነ ሰሎሞን ናቸው። እነማን ናቸው ዘሮቹ የተባሉት? ወይስ ሌላ ዘር አለ የሚለውን አንጠልጥለን ነበረ ክፍል አንድን የተውነው። ዛሬ ደግሞ ክፍል ሁለት የሚከተለውን ይዤ ቀርቤያለሁ። ተከታይ ጥቅስ ይዘን እንመለከታለን። እስቲ የብሉይ ኪዳን ያን መዝሙር 88ን አንብበን ያንን ጽኑ መሐላ ካየን እስቲ ቀጣይ ደግሞ ሌላ ሐሳብ እንመልከት። እግዚአብሔር በሌላ በኩል ምን ተናግሯል? የሉቃስ ወንጌል ምዕራፍ 1 ቁጥር 31 እስከ 33 ያለውን እንመልከት ከመጽሐፍ ቅዱስ። እንዲህ ይላል፣ እነሆም ትጸንሻለሽ። መልአኩ ወደ ሴቲቱ ወደ ድንግል መጥቶ የተናገረው እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ይሄ የሚገርም መልእክት ነው። እኔ አሁን ኢየሱስ የሚሆነው ነገር አይደለም እዚህ ላይ አሁን በጣም እየገረመኛል። ትኩረቴን የሳበው ኢየሱስ ስለመወለዱ አይደለም። እሱ አንድ ሌላ ርዕስ ይዘን የምናይበት መንገድ ስለሆነ እዚህ ላይ እኔ አሁን ወደዚያ ውስጥ አልገባም። ግን ይሄም ሆኖ እዚህ ቦታ ላይ እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እስቲ ክፍሉን እንደገና እናንብበው። ኢየሱስ ሁለት አባት አለው። ሁለት አባት እንዳለው እንመለከታለን። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የልዑል ልጅ ይባላል። አንድ አባት ልዑል እግዚአብሔር እንግዲህ ተመልከቱ፣ የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ሰማያዊ አባቱ አብ የምድራዊ አባቱን የዳዊትን ዙፋን ይሰጠዋል ማለት ነው። ይሰጠዋል። በያዕቆብ ቤት ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም። ቺ ላይ ነገሮቹን እንድናሰላስል ያግዘናል። እዚያ መዝሙር 88 ላይ ዳዊት ተጠቅሷል በሰፊው። እግዚአብሔር በትልቁ ዳዊትን ይዞታል። እዚያ ላይ በመዳፉ ይዞታል፣ በኪዳን ይዞታል። ዳዊትን ለዘሩ ብሎታል። እዚህ ላይ ለየት ያለ ዘር አለ። የዳዊት ልጅ የተባለ የዳዊትን መንግስት ለዘላለም፣ እንግዲህ አስቡ፣ ምሕረት ለዘላለም ይመሰረታል፣ ዙፋኑ በሰማይ ይጸናል። ምን ታሳያችኋለች እቺ? እውነት አሁን የሰሎሞንን መንግስት ዳዊት እኮ ሰመገለና ሰሎሞንን አነገሰው አይደለም? ሰሎሞንን አነገሰው፣ የዳዊት ወራሽ ሆነ። 1000 ዓመት ይንገስ ተባለ ሰሎሞን። ሰሎሞን 40 ዓመት ነው የገዛ። እውነት እውነት የዳዊት ዙፋን እዚያ ላይ ድምዳሜ አገኘ፣ ተፈጸመ? አይደለም። ምሕረት ለዘላለም ይመሰረታል። እግዚአብሔር ምሕረቱን፣ እግዚአብሔር ይቅርታውን፣ እግዚአብሔር ቸርነቱን ለዘላለም ለዘላለም ሲመሰርት በነ ዳዊትና በነ ሰሎሞን አይደለም። ከዳዊት በሚወለድ አንድ ልዩ ዘር፣ ድንግሊቱ በምትጸንሰው በምትወልደው እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል። ለዘላለም በያዕቆብ ቤት ነግሶ ይኖራል። መንግስቱ ፍጻሜ የለውም። ለመሆኑ እንዲያው እስኪ ኢየሱስ ይሁን እንበልና ኢየሱስ እንዴት ነው የዳዊትን ዙፋን ይዞታል ወይ? ወደ ዳዊት ዙፋን ወጣ ወይ? ለአንድ ቀን ለግማሽ ቀን የሚሆን ስልጣን ይዟል ወይ? ኢየሱስ በገጠር በከተማ አቀበት ቁልቁለት ሲወጣ ሲወርድ ነው ያየነው። 3 ዓመት ተኩል በወንጌል አገልግሎት ነው ሲሰብክ የቆየው። ከዚያ በኋላ ተያዘ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። ሄደና በአባቱ ቀኝ በክብር ተቀመጠ። የተወለደው ከዳዊት ዘር ነው። ኢየሱስ የዳዊት ዘር ነው። ይኸው መልአኩ ገብርኤል ሲናገር የዳዊት ዘር መሆኑን ኢየሱስ ተናገረ። እግዚአብሔር አምላክም የዳዊትን ዙፋን፣ የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ለዘላለም ይነግሣል፣ ለመንግስቱም ፍጻሜ የለውም። እንግዲህ እዚህ ላይ የዳዊት ዘር የተባለው ኢየሱስ ነው። መዝሙር 88 ላይም የተነገረው ተስፋ በቀጥታ ኢየሱስን ነው የሚያሳይ ማለት ነው። የትንቢት ቃል ነው። ምክንያቱም ኢየሱስ ምንም በምድራዊ ዙፋን ከዳዊት ዙፋን ባናየውም እግዚአብሔር አምላክ ግን የዳዊት ዙፋን ለኢየሱስ ሰጠና ኢየሱስን የት ወስዶ በክብር አስቀመጠው? በሰማያት በግርማው ቀኝ። አሁን የዳዊት ዙፋን የት ነው ያለ ከተባለ እንግዲህ ኢየሱስ ባለበት ነው። የዳዊት ልጅ ኢየሱስ ባለበት። ኢየሱስ ያለው የት ነው ከተባለ በሰማያት በአብ ቀኝ። ስለዚህ ምሕረት ለዘላለም ይመሰረታል ተባለ። ይሄ እንግዲህ የዳዊት ዙፋን ወደ ላይ ወጥቶ በእግዚአብሔር ቀኝ ኢየሱስ ይዞት ተቀምጧል ማለት ነው። እንግዲህ እስራኤል አሁን በምንም ትተዳደር በምንም የዳዊት ዙፋን የላትም። የኪዳኑ ታቦትም እንኳን የላትም፣ የላትም። እግዚአብሔር የኪዳኑን ታቦት ሲሰጥ ነቢያትን ለየ፣ የክህነት ሰዎችን ለየ፣ የመንግስት ሰዎችንም የነገሌ ዘር ብሎ ለየ፣ የክህነት ሰዎችን የነገሌ ዘር ብሎ ለየ። እነ ሌዊንና ይሁዳ የቤተ መንግስትና የቤተ ክህነት ሰዎች አድርጎ ለየ። ለቤተ ክህነት ሰዎች የኪዳኑ ታቦት ተወሰደባቸው። ለቤተ መንግስቱ ሰዎች ዙፋኑ በኢየሱስ ተወሰደባቸው። ስለዚህ ሁለቱም ባዶ ነው። የኪዳኑ ክህነትም ባዶ ነው፣ መንግስትም ባዶ ነው። አሁን የዳዊት ዘር አይደለም እስራኤልን የሚያስተዳድራት። በየ4 ዓመቱ ውድድር ምርጫ እየተባለ በጠቅላይ ሚኒስቴር ነው የምትመራው።
ለዚያውም ተበትና አብቅቶላት ጠፋች ተብሎ በእኔ ዕድሜ ውስጥ የዛሬ 40 50 ዓመት ገደማ ነው ህልውናዋን ያገኘችው። እስራኤል ማለት ይህች ናት። ዙፋኑ ግን የለም፣ ዙፋኑ የለም። እዚህ ላይ በግልጥ በሉቃስ ወንጌል ላይ ስንመለከተው እግዚአብሔር አምላክም የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ መጨረሻ የለውም የተባለው በያዕቆብ ቤት ለዘላለም ለመንግስቱ መጨረሻ የለውም። አያችሁ፣ አሁን እግዚአብሔር መዝሙር 88 ላይ ሲናገር ባሪያዬን ዳዊትን አገኘሁት አለ። እንዳልዋሸው አንድ ጊዜ በቅዱስነቴ ማልሁ፣ አንድ ጊዜ በቅዱስነቴ ማልሁ። እና እግዚአብሔር በቅዱስነቱ አንድ ጊዜ ስለማለ ይህንን መሐላ እግዚአብሔር እንትን አይልም፣ አይቀለብስም። ለዘላለም ያጸነዋል፣ ለዘላለም ይይዘዋል። ይህንን በደንብ መረዳት መቻል አለብን። የዘላለም ዙፋን የዘላለም መንግስት አድርጎ በአብ ቀኝ ይዞት ተቀምጧል። ሌሎች ጥቅሶቹን የምንመልከታቸው ኢየሱስ ምን እያለ ሲናገር እንሰማዋለን? በነቢያቱ፣ በሐዋርያቱ፣ በባለራእዮች ምን እያለ ይናገራል? እስቲ ማቴዎስ 1:1 ወንጌላውያን ምን ብለው ጻፉ? ማቴዎስ 1:1 ስንመለከት ምን ይላል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። የዳዊት ልጅ የአብርሃም ልጅ። አብርሃም እንኳን በዕድሜ ከዳዊት ይቀድም ነበረ። ነገር ግን ከወዲህ በጣም ሩቅ የሆነውን ዳዊትን ነው መጀመሪያ ያስቀደመው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይልና አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ ይልና ቁጥር 6 ላይ እሴይም ንጉሥ ዳዊትን ወለደ ይልና ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ ብሎ የሥጋ ዘርን ይቆጥር ይቆጥር ይቆጥርና ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ብሎ የማርያም እጮኛ ዮሴፍ ላይ ሲደርስ ማርያም ኢየሱስን እንደወለደችው አድርጎ ግን ሲቆጥር የዳዊት ልጅ የአብርሃም ልጅ አድርጎ ነው ያመጣው። ምክንያቱም ማርያም የቤተ ክህነት ሰው ናት፣ የቤተ መንግስትም ሰው ናት። የይሁዳ ዘርም ናት ማርያም። በይሁዳ በኩል የቤተ መንግስት ሰው ናት በዘሯ። እንደገና ደግሞ በእናቷ በኩል ደግሞ የቤተ ክህነት ሰው ናት። ዘመዷ ኤልሳቤጥ የዘካርያስ ሚስት ናት። የቤተ ክህነት ሰው መሆኗን ያረጋግጣል ማርያም። በሌላ በኩል የዘር ቆጠራውን ስትመለከቱት የነገስታት ዘር ቆጠራ ነው። ስለዚህ በእናቷም በአባቷም የቤተ ክህነትና የቤተ መንግስት ሰው ናት። ስለዚህ ማርያም የማን ወገን ናት? የዳዊት ዘር ናት። የዳዊት ልጅ ትባላለች። ከዳዊት ልጅ ከማርያም ኢየሱስ ተወለደ። ከቤተ ክህነቱ ቤተ ክህነት ከወለዳት ከማርያም ኢየሱስ ተወለደ። ስለዚህ ኢየሱስ የሁለቱም ዘር ውጤት ነው። የቤተ ክህነቱም የቤተ መንግስቱም። መንግስትንም ክህነትንም ለራሱ አደረገ። እንደው በዘር ቆጠራ እንኳን ክህነትን የማን እናድርገው ብለን ብንል ኢየሱስ ቤተ መንግስትም ቤተ ክህነትም ተወልዷል። የዘር ቆጠራው ከሄደ እንደዛ ነው። ክብር ስሙ ይሁን። ይህንን እንመለከታለን። ሌላው በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ የምናየው ነው። ሆሳዕና ለዳዊት ልጅ ብለውታል ሕፃናቱ። የሚገርማችሁ በሕፃናቱ አይምሮ እንኳን ኢየሱስ ማን ነው ከተባለ የዳዊት ልጅ፣ መሲህ ማን ነው? የዳዊት ልጅ። እስራኤላውያን ኢየሱስን በደንብ የሚያውቁት የዳዊት ልጅ በመሆኑ ነው። የዳዊት ልጅ ነው የሚሉት። መሲህ ይመጣል ብለው የሚጠብቁት ከዳዊት ዘር ነው። እና በጣም የሚገርም ታሪክ ያለው ሰው ነው ዳዊት። ዳዊት ማለት እንግዲህ የተስፋ ሰው፣ የተስፋ አባት፣ ልክ እንደ አብርሃም ዘር ያለው፣ ትልቅ ዘር ያለው። ሌላው ሮሜ 1:3 የምንመለከተው ነገር አለ።
ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክቱ እንዲህ ይላል። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው በማለት በሥጋ የዳዊት ልጅ በኃይል ደግሞ የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ነው ይሄ ወንጌል በማለት ወንጌሉ ማንና ከየት እንዴት እንደሆነ ይናገራል። ይህ የምንሰብከው ወንጌል፣ ይህ የተቀበልኩት ወንጌል በሥጋ የዳዊት ልጅ ስለሆነው ስለ ኢየሱስ ክርስቶስ በኃይል ደግሞ ከሙታን መነሳት የተነሳ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው በማለት በግልጥ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑ፣ ኢየሱስ ክርስቶስ የዳዊት ልጅ መሆኑ ይናገራል። ከሙታን መነሳት የተነሳ የዳዊት ልጅ ከሙታን ተነሳ። የዳዊት ልጅ አረገ። የዳዊት ልጅ በአባቱ ቀኝ ተቀመጠ። ምን ይዞ? መንግስትን ይዞ። ስለዚህ በእስራኤል ምድር የዳዊት መንግስት አሁን የለም። ሌላው ከዚሁ ጋር አብረን የምናየው ራእይ ምዕራፍ 5 ቁጥር 1 የምንመለከተው ነገር አለ። በጣም ደስ የሚል መልእክት። እዚያ ላይ ደግሞ የሚገርም ድል ነሽ፣ ድል ነሽ። ራእይ 5 ከቁጥር 1 እስከ 5 ያለውን ላንብበው። ጌታችን በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ በሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። አይገርምም? አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር። እኔ ይገርመኛል። የዳዊት ዘር ብሎ የዳዊት ስር። ይሄ የሚገርማችሁ ነገር መጽሐፍ ቅዱስ አስተሳሰቡ በጣም ከባድ ነው። ኢየሱስ እኮ ከዳዊት በኋላ የመጣ የዳዊት የልጅ ልጅ ልጅ ነው። ግን ራእይ ላይ ደግሞ የዳዊት ስር። ኢየሱስ ለካ መነሻው ዳዊት አይደለም ማለት ነው። ከዳዊት በፊትም የነበረ የዘላለም አምላክ ነው ማለት ነው። ለዳዊት ለራሱ ስሩ ነው፣ ግን ለዳዊት ደግሞ ልጁ ነው። ስለ ኢየሱስ ማንነት ያልገባቸው ሰዎች በጥንቃቄ ቢመለከቱ መጽሐፍ ቅዱስን ቢያነቡ ጥሩ ነው። በጣም እየተጎዱ ያሉ ሰዎችን እያየሁ ነው። እንደፈለጋቸው እየቦጫጨቁ እየገነጣጠሉ ለምኞታቸው ለምቾታቸው እያደረጉ ያሉ ሰዎችን እየተመለከቱ ነው። እና በጣም የሚገርም ነገር ነው። እዚህ ላይ ማንም ማን በሰባት ማኅተም የተዘጋ ማኅተም ጥቅልል መጽሐፍ በሰባት ማኅተም ታትሟል። መልአኩ በሰማይም ቢሆን በምድር ከምድርም በታች ማንም ሊፈተውና ሊመለከተው ስለ ማን ይሆን የሚቻለው እያለ ይጮኻል። ዮሐንስ ያዳምጣል፣ ያያል ደግሞ። ጉድ ፈላ፣ ጉድ ፈላ አለ ዮሐንስ። አለቀሰ። ምክንያቱም ያ ነገር መፈታት ያለበት ጉዳይ ይመስላል፣ መታየት ያለበት ጉዳይ ይመስላል። ምክንያቱም ዮሐንስ ለዚያ ጉዳይ ችሎታና ብቃት ያለው ሰው መገኘት መቻል አለበት። ባለመገኘቱ ዮሐንስ አለቀሰ። ካልተገኘ አደጋ አለ ማለት ነው። ከሽማግሌዎቹ አንዱ አይዞህ አታልቅስ፣ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ለካ ድል ነሽ ጠፍቶ፣ ድል ነሽ ከኢየሱስም ቀደም ብሎ ቢገኝ ኑሮ እነ ሙሴ ድል ነስተው ቢሆን፣ እነ አብርሃም ድል ነስተው ቢሆን፣ እነ ኖህ ድል ነስተው ቢሆን፣ እነ ኤልያስ እነ ኢሳይያስ ድል ነስተው ቢሆን፣ እነ ዮሐንስ መጥምቅ ድል ነስተው ቢሆን ለካ ነገሩ እዚያ ላይ ምዕራፍ አግኝቶ ነበረ። ድል ነሽ ስላልተገኘ ሁሉም ተሸናፊ ስለሆነ ዮሐንስ አልቃሻ ሆኗል። ከሽማግሌዎቹ አንዱ መጣና አታልቅስ፣ ድል የነሳ ተገኝቷል። እንደ ዮሐንስ ከኢየሱስ እቅፍ ተቀምጦ ጌታ ሆይ ጌታ ሆይ እያለ የፍቅር ሰው የነበረው ዮሐንስ፣ ኢየሱስ ይወደው የነበረ የተባለ ዮሐንስ ኢየሱስ ድል ነሽ መሆኑና የተዘጋውን ማኅተም የሚፈታ የይሁዳ አንበሳ መሆኑ ተበሰረለት። ዮሐንስ እንባውን ጠረገ። የዳዊት ስር የይሁዳ አንበሳ ተገኝቷል። እሱ ድል ነስቷል። ይፈታ ዘንድ ተችሎታል። ይመለከተው ዘንድ ተችሎታል። አሁን ነገሩ ቀላል። አያችሁ፣ ቋጠሮ የሚፈታ ድል የነሳ ኢየሱስ ብቻ ነው። ኢየሱስ ብቻ ነው ድል የነሳ። ብዙዎቻችን ሌሎች ሌሎች ድል ነሺዎችን ፈጥረን ጉድጓድ ውስጥ እየገባን ነው። እናስተውል፣ ነገሩን በጥንቃቄ እንመርምር። ሌላው እዚሁ ራእይ ውስጥ 22:16 ላይ እንመልከትና እስቲ ይህን ክፍል ልንጠቀልል እንችላለን። 22:16 እንዲህ ይላል፣ የመጨረሻው ምዕራፍ ማለት ነው። እኔም ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ። ስርና ዘር እንዴት ነው? ፊትና ኋላ አይሆንባችሁም? ኢየሱስ እኮ ከዳዊት በፊትና ከዳዊት በኋላ ሆኗል አይደል እንዴ? ስርና ዘር። የሚገርም ጌታ። የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ብርሃን ጠሪ ማለት ነው። የንጋት ኮከብ ማለት ብርሃንን ጠሪ፣ ብርሃን አምጪ። በቃ የንጋት ኮከብ ማለት በቃ ነጋ ማለት ነው። ወደ ብርሃኑ ደረስን ማለት ነው። አጥቢያ ኮከብ የምንለው አንጊ ኮከብ ማለት ነው። የሚያነጋ ኮከብ። ኢየሱስ ማለት የንጋት ኮከብ፣ ብርሃንን የሚያውጅ፣ ብርሃንን የሚጠራ፣ ጨለማው የተገፈፈለት ማለት ነው። እኔ የዳዊት ስርና ዘር የሚያበራም የንጋት ኮከብ ነኝ። እኔ ይህን እንዲመሰክርላችሁ መልአኬን ልኬአለሁ። እንግዲህ እዚህ ላይ ቆም ብለን የምናጠቃልለው ሐሳቡን እንዴት ብለን ነው? ልብ በሉ። ምሕረት ለዘላለም ይመሰረታል። ወደ መጀመሪያው ክፍል አንድ ልውሰዳችሁ። መዝሙር 88 በተለይ የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይና የዳዊት መዝሙር 88ን በደንብ ብትመለከቱ መልካም ነው። በጣም የተያያዘና አሪፍ ግልጽ ጥያቄን በቅርብ ባጭር የሚመልስ ማለት ነው። አቤቱ ምሕረትህን ለዘላለም እዘምራለሁ አለ ዳዊት ቁጥር 1 ጀምሮ። እውነትህን በአፌ ለልጅ ልጅ እናገራለሁ፣ ምሕረትህንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረት ለዘላለም ይመሰረታል፣ እውነትህም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳኔን አደረግሁ፣ ለባሪያዬም ለዳዊት ማልሁ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ እመሰርታለሁ። ይሄ እንግዲህ ስትመለከቱት ዙፋንን ለልጅ ልጅ ደግሞ በሰማይ፣ በሰማይ ማን ነው የነገሰ? ሰሎሞን በሰማይ ነገሰ እንዴ? በፍጹም አይደለም። በፍጹም። ከዚያ ቀጥሎ ያለውን ክፍል አንብቤ ልዝጋላችሁ። ቁጥር 19 ላይ፣ ቁጥር 19፣ በዚያን ጊዜ ለልጆችህ በራእይ ተናገርህ፣ ለልጆችህ በራእይ ተናገርህ፣ እንዲህም አልህ፣ ረድኤቴን በኃይል ላይ አኖርሁ፣ ከሕዝቤ የተመረጠውን ከፍ ከፍ አደረግኩ፣ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው። በስሜም ቀንዱ ከፍ ከፍ ይላል። እጁን በባሕር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገሥታት ከፍ ይላል። ለዘላለምም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው። ዙፋኑም ለዓለም ለዘላለም፣ ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ፣ በፍርዴም ባይሄዱ፣ ሥርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር በደላቸውን በመቅሰፍት እጎበኛቸዋለሁ። ምሕረቴን ግን ከእርሱ አላርቅም፣ በእውነቴም አልበድልም፣ ኪዳኔንም አላረክስም፣ ከከንፈር የሚወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነት ያምነዋል። እውነታው ይሄ ነው። እግዚአብሔር ለአንዴና ለዘላለም ኢየሱስን ሲልክ የዳዊት ልጅ ሲያደርግ ኪዳኑን ለዘላለም ሊያደርግ ስለወደደ፣ ስለዚህ በመልአኩ በገብርኤል አንደበት እንደሰማ ነው እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ለዘላለም በሕይወት ነግሶ ይኖራል። ለመንግስቱም ፍጻሜ የለው። አሁን ምሕረት ለዘላለም ይመሰረታል፣ እውነትህን በሰማይ ይጸናል የተባለው ይኸው በኢየሱስ ክርስቶስ እውን ሆኖ እንመለከተዋለን። ክብር ለስሙ ይሁን። እፎይታ፣ ትልቅ እፎይታ፣ ትልቅ ምሕረት። ይሄ እውነት የሚገርም ነገር ነው። ለዘላለም የተመሰረተ ኪዳን በዳዊት ዘር፣ ይሄ ነው እውነታው። ስለዚህ ወገኖቼ ይህንን ክፍል እንግዲህ በጥንቃቄ እግዚአብሔር በረዳን መጠን እየመረመርን እንመለከታለን፣ እናጠናለን። ይሄ የጸና ለዘላለም የሆነ ኪዳን በኢየሱስ ክርስቶስ በኩል የተጠናቀቀና ፍጻሜውን ያገኘ የዳዊት ዘር መሆኑ በእርግጥ በግልጥ እየተመለከትነው ነው። ስለዚህ እነዚህን ጥቅሶች በዚህ ክፍል የተነበቡትን ሁሉንም ታያላችሁ። እግዚአብሔር አምላክ ይባርካችሁ። ቃና ተዋሕዶ ክፍል 2 በኢትዮጵያ ነው። መርጌታ ጽጌ ስጦታው። እንግዲህ ይህንን እንድትከታተሉ ጋብዛችኋለሁ። ተባረኩልኝ፣ ወዳችኋለሁ። የዛሬው መልእክቴ ደግሞ በዚህ ይጠናቀቃል።